ሰላም ሰላም የቻናል ተከታዮች፣ እንዴት ናችሁ? ዛሬም እንደተለመደው አዲስ መረጃ ይዤ መጥቻለሁ። ዛሬ ደግሞ የኮምፒውተራችንን password እንዴት እንቀይራለን የሚለውን አንድ በአንድ እናያለን ማለት ነው። የኮምፒውተራችንን የ PC ያችንን password ለመቀየር እንዴት ምን አድርገን መስራት አለብን የሚለውን፣ እንዴት መቀየር እንዳለብን አብረን እንከታተላለን ማለት ነው። እኔ የምጠቀመው Windows 11 ስለሆነ እዚች ጋር start፣ እዚች ጋር setting ውስጥ እንገባለን። Start ከገባን በኋላ እዚህ ጋር setting ውስጥ እንገባለን። Setting ላይ click እናደርግና ይኸው ከፍቶልናል። እዚህ ከከፈተልን በኋላ እዚች ጋር ላይ find setting የምትላለች፣ እዚች ጋር control panel ብለን እንጽፋለን ማለት ነው። Control panel ብለን ስንጽፍ እዚህ ጋር ይመጣልናል ማለት ነው። እንደምታዩት control panel የሚል ይመጣልናል። ይህን አንድ ጊዜ click እናደርጋለን። ይሄኛው interface ይከፈታል ማለት ነው። ይሄኛው ሲከፈትልን ቀጥታ ወዴት እንገባለን? User account የሚለው ላይ click እናደርጋለን። እንደምታዩት user account የሚለውን click እናደርጋለን። User account ላይ እንገባለን። አሁን ድጋሚ እዚህ ጋር ላይ user account የሚለው ድጋሚ አሁን መልሰን አንድ ጊዜ click እናደርጋለን። Manage another account የምትለውን አንድ ጊዜ click እናደርጋለን። እስከሚከፍት ድረስ እንጠብቃለን። ይሄ ይመጣልን local account administration password protect የሚል ይመጣልናል። የ PC ያችን ወይንም የ profile ምልክት ያለበት ይመጣል። እሱ ጋር ላይ አንድ ጊዜ click እናደርጋለን። Click ካደረግን በኋላ change the account name ይላል። ይሄኛውን account name መቀየር ከፈለግን እዚህ ጋር account name የሚለውን click እናደርግና name፣ እዚህ ጋር name account name የሚለውን መስጠት እንችላለን ማለት ነው። ይሄ ለምሳሌ በቁጥር ነው የሰጠሁት፣ 53 ብዬ ነው የሰጠሁት። እናንተ በጽሁፍ ማድረግ ትችላላችሁ። የፈለጋችሁትን እዚህ ጋር ጽፋችሁ change name ስትሉት ቀጥታ ይቀይርላችኋል ማለት ነው። ዛሬ ግን ለማሳየት የፈለግኩት ምንድን ነው? Change password የሚለውን ስለሆነ change the password የሚለውን አንድ ጊዜ click ስታደርጉት ይሄ interface ይከፈታል። እዚህ ጋር ምንድነው የሚለን? Current password ይለናል። አሁን እየተጠቀምን ያለበትን password እናስገባለን። ለምሳሌ እኔ እዚህ ጋር የምጠቀምበትን እንደዚህ አድርጌ አስገብቻለሁ። ይኸው ከዛን ቀጥሎ new password ይላል። ልቀይረው የምፈልገው password፣ አዲስ password ን እዚህ ጋር ላይ ማስቀመጥ እንችላለን ማለት ነው። ለምሳሌ እኔ መቀየር እፈልጋለሁኝ። ይኸው አዲሱን password የምቀይረውን እዚህ አስገብቻለሁኝ። እዚህ ጋር confirm password ይላል። ልንቀይር ያሰብነውን password ከላይ የሰጠነው እዚህ ጋር እንደምታዩት እዚህ ጋር የሰጠነውን password እዚህ ጋር መልሰን እንደግማለን ማለት ነው። ስለዚህ እዚህ ጋር ላይ ሳትሳሳቱ እንዲዘጋችሁ ትጽፋላችሁ። እዚህ ታችኛው ላይ type a password hint ይላል። ምናልባት password ኣችሁን እንኳን ብትረሱት የመጀመሪያውን letter እናንተ ማስታወስ የምትችሉበትን hint ማስቀመጥ አለባችሁ ማለት ነው። እኔ ለምሳሌ ዝም ብዬ እንደዚህ አድርጌ hint አስቀምጫለሁ፣ B ብዬ አስቀምጫለሁ ማለት ነው። እኔ የራሴ password ስለሆነ ነው። እናንተ የፈለጋችሁትን የ password ኡን የመጀመሪያ letter ማስቀመጥ ትችላላችሁ፣ የመጨረሻ ማስቀመጥ ትችላላችሁ። የፈለጋችሁትን hint ታስቀምጣላችሁ ማለት ነው። ድንገት ብትረሱት በዛ ማስታወስ እንድትችሉ ነው። ለመጨረሻ ምንድን ነው የምታደርጉት? እዚህ ጋር ላይ change password የሚለውን አንድ ጊዜ click እናደርጋለን ማለት ነው። ይኸው እስከሚቀይር ድረስ ትንሽ እንጠብቃለን። Already ተቀይሯል። አሁን ገብታችሁ እንደገና check ማድረግ ትችላላችሁ ማለት ነው። Password ኡ ተቀይሯል።